ተስፋዬ የሁሉም የሀገራችን ብሔር ብሔረሰቦች ተሟጋች ነው።
ተስፋዬ ማለት ታማኝና ቆራጥ ነው።
አንድ ቀን ሰው አሞታል ተብሎ ከስራ ተነጥሎ አይተነው አናውቅም።
ተስፋዬ እኮ ለሀገር ያበረከተው እውቀቱን ብቻ አይደለም።
ራሱን ለሕዝብና ለሀገር አሳልፎ የሰጠ ጠንካራ ነበረ።
በጣም ደስ ይለኛል። ያው ጉዳቱ የኛ ቢሆንም በበለጠ ተስፋዬ የአማራን ሕዝብ አኩርቶ የኢትዮጵያን ሕዝብ አኩርቶ ነው የሞተ።
ተስፋዬ ትልቁ ጥረቱ ኢህአዴግ እንዲስተካከል ለድርጅቱ ጤንነት ከሚቆረቆሩት ሰዎች አንዱ ነው።
እውነትን ተናግሮ የመሸበት ማደር የሚለው የአበው አባባል ወደ ግለሰብ ተመንዝሮ ቢሰፈር ተስፋዬ ጌታቸው ላይ እና በማያሻማ ሁኔታ ያርፋል።
የስራውን ያህል፣ የአስተዋጽኦውን ያህል፣ የነጻነት ታጋይነቱን ያህል ተስፋዬ አይታወቅም ብዬ ነው የማምነው። ድብቅ ጀግና ነው።
ከአዲስ አበባ ተነስተው 767 ኪሎ ሜትር ተጉዘው ባህር ዳርን፣ ደብረ ታቦርን፣ ፎገራን አቋርጠው ከባህር ዳር 208 ኪሎ ሜትር፣ ከደብረ ታቦር 105 ኪሎ ሜትር ርቀት ላይ ትገኛለች። በአማራ ብሔራዊ ክልላዊ መንግስት ከደቡብ ጎንደር ዞን ከሚገኙት 18 ወረዳዎች አንዷ ናት ስማዳ። በአየር ንብረቷ ቀዝቃዛማና ደጋማዋ ወጣ ገባና ተራራማ መልክዓ ምድር ባላት በገጠር ቀበሌ አስተዳደር በተዋቀረችው በቀድሞ ጎንደር ክፍለ ሀገር ጋይንት አውራጃ በአሁኑ የደቡብ ጎንደር አስተዳደር ዞን ስማዳ ወረዳ ልዩ ስሙ አጅ ኪዳነ ምህረት ቀበሌ ትልቅ ራዕይን የሰነቀ፣ የነገን ተስፋ ያነገበ፣ ለቤተሰቡ አምስተኛ ልጅ የሆነው ተስፋዬ ከአባታቸው ከአቶ ጌታቸው ተማች ከእናታቸው ከወይዘሮ ይታሹ ጥጋቡ በወርሃ የካቲት 21 ቀን 1962 ዓመተ ምህረት ወደዚህ ዓለም ተቀላቀለ። አባታቸው በአካባቢው ታዋቂ የሆኑ ውጤታማ አርሶ አደር ሲሆኑ ተስፋዬም አስተዳደጉ እንደ ማንኛውም የአካባቢው ማህበረሰብ ልጆች ነበር።
የወጣበትን ማህበረሰብ የወጣበትን ቤተሰብ እንደሚወስነው አምናለሁ። የተስፋዬን ቤተሰቦች አውቃቸዋለሁ፣ ወላጆቹንም ጭምር። ኩሩ ቤተሰቦች ናቸው፣ አርሶ አደሮች ናቸው። በመልካም ስነ ምግባር እና በኩሩ መንፈስ ነው ያሳደጉት።
በእጅጉ ሰው አክባሪ ነበር። ሰው ተማሪም ይሁን አርሶ አደርም ይሁን ማንኛውም ሰው ትንሽ ፈጥኖ ከመናገር፣ ፈጥኖ ሰውን ከመንካት የተቆጠበና ለየት ያለ የእድገት ዲሲፕሊን ነበረው።
ተስፋዬ ከልጅነቱ ጀምሮ የልጅ አዋቂ፣ ቁም ነገረኛ፣ ከእኩዮቹ አንድ ደረጃ ከፍ ብሎ ነገሮችን ቀድሞ የሚያስብ የሚተገብር፣ ለአብሮ አደጎቹ ምሳሌ የነበረ፣ በቤተሰቦቹና በአካባቢው ማህበረሰብ ዘንድ ተወዳጅ ነበር።
ጥሩ ነበር ባህሪው። የእሱ ባህሪ ደግሞ ምን ይጠየቃል? ደግሞ ከማንም ጋር ግጭት የለውም። ወሊ ጋር ሄዶ አይጣላ፣ አዋቂ ጋር ሄዶ አይጣላ። ምኑን ልንገራችሁ፣ ባለ ባህሪ ነው። እንደው ሲፈጠር የተፈጠረበት ቃል ሙሉ ነበር።
የመንደሮቹን ልጆች የሚሆን ተሸክሞ መጫወት እንትን ማለት ልጆቹ ጋር መጫወት ነው እንጂ ሌላ አዲያ የለውም። ምንም አበሳ የለውም።
እዲያ ምኑን እነግርሻለሁ እናቴ፣ ጥሩ ልጅ ነበረ። የሚያነሳውም የለ እናቴ። ደግሞ ተስፋዬ ምን አበሳለሁ?
አንድ ተስፋዬ ጋር ተጣላ የሚለው የለውም። ደብር ሰው የለውም።
ለቤተሰቡ የመጨረሻ ልጅ የነበረው ተስፋዬ ከቤተሰቡ አባላት ውስጥ የመማር እድል የገጠመው እሱ ብቻ ነበር።
ለቤተሰቦቹ የመጨረሻ ልጅ ቢሆንም ከሌሎቹ ቤተሰቦቹ ለየት ባለ መንገድ የትምህርት እድል ያገኘው እሱ ነበረው።
የቄስ ትምህርት ጀመረ። ከብት እረኝነቱን ተወ። ከቄስ ትምህርት ጀምሮ ትንሽ የተወሰነ እንደተማረ ወደ ዓለማዊ ትምህርት ገባ።
ትምህርት ቤት ሳይገባ በቆላ በረት ነበረን። ጓደኞቹ ጋር ከብት እያረባ ላምዬ እንትን እያለ ኧረ እኔ እዚህ እንትን ማለት የለኝም አለ። እዚህ አንዱ ጓደኛው ጋር ትምህርት ቤት ሄዶ ገባ። ሀጂ ዝም ብሎ ከርቶ ነው ሄዶ የገባ፣ ሳይናገር ሂድ ሳይባል ምን ሳይባል ማለት ነው።
የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ አበው ሲተርቱ ገና በለጋ ዕድሜው ለነገ ትልቅ ራዕይን ሰንቆ ያለማንም አስገዳጅነት ትምህርቱን ሀ ብሎ ጀመረ።
ተመሃል በገዛ እጁ ሄዶ አጂ ገብቶ አገኘሁት። እኔ አልከተትኩትም፣ ራሱ ነው ገብቶ አገኘሁት። አይ እንግዲህ ተገባ እዚያው ይማር፣ ይሄ ባይሆንልን ነው ብዬ ዝም አልኩት። ተማረ።
ትምህርት ነው እሱም በስራ እጅግ አንወስነውም ነበር። እየተማረ ደግሞ ምን አበሳ ነበረው እናቴ እንዲኩኖ ቀረብኝ።
የአንደኛ ደረጃ ትምህርቱን በአጅ አንደኛ ደረጃ ትምህርት ቤት፣ የመለስተኛና የሁለተኛ ደረጃ ትምህርቱን በታገል ከፍተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ።
በጥሩ ሁኔታ ነበር ትምህርቱን ይከታተል የነበረው። ከዚያም ተነስቶ የአንደኛ ደረጃ ትምህርት ቤትን በአጭር ጊዜ ውስጥ ነበር ያጠናቀቀው።
በአመት እንደ ዛሬው ጊዜ አይደለም፣ ሁለት ክፍል እየሆነ ነው የሚመጣ በአመት።
አሁን ያኔ ልጆች ነን፣ መጫወት ወጣት ነው። በዛን ጊዜ እሱ ወጣትነት አይደለም፣ ያነባል። ባህር ዛፍ ውስጥ ነው ያኔ library ምናምን የለም። መጽሐፎቹን ከመምህሮች ጋር በጣም ይቀራረባል። Material እዛ ይወስዳል። ባህር ዛፍ ሄዶ ውስጥ ያነባል። እኛ ካላነበብን አንብቢው ይላል እና ኃላፊነቱን ከየት ጊዜውን በከንቱ ማባከን አይወድም ነበረ።
በትምህርቱም በጣም ደህና ከሚባሉ ተማሪዎች category ስለነበር የተሻለ ደረጃ ላይ እንደሚደርስ ተማሪዎቹ እኛም expect እንገምት ነበር።
አስተማሪዎች ተስፋዬን አንዳንድ ነገር የማብራራት ነገር ሲሆን ጠይቁት ነበረ። ከተስፋዬ ውሰዱ፣ ከተስፋዬ ልመዱ፣ ተስፋዬ ያሳያችሁ ይሉን ነበረ።
ጸባዩ የተስፋዬ ከሌሎች በጣም ለየት ያለ ነው። ሰው ቀጥ ብሎ አይ ለማናገርም ጋሸ ብሎ ነው፣ ጎንበስ ብሎ ነው፣ ሁልጊዜ አክብሮ ነው እና የአክብሮቱ እንደ ጥሩ ደረጃ ላይ ይደርሳል የሚል እምነትም ነበረን።
ተስፋዬ ከሁሉም ወንድሞቹና እህቶቹ በጸባዩ የተመሰከረለት፣ ከትምህርቱ ጎን ለጎን በስራ ወላጆቹን ያለማንም አዛዥ የሚያግዝ ነበር።
ከዚያ ትምህርቱ ወትሮ ሲዘጋ መጥቶ የኔን ስራ በጥሩ ሁኔታ እንደው ሳላዘው በጥሩ ሁኔታ እስከሚሄድ አንድያውን እስከሚወጣ ድረስ ጥሩ አድርጎ አገልግሎኝ ኖረ። እንዲያውም የሚሰራውን ስራ እኔ ሳላዘው ተሰርቶ ነው የማገኘው።
ሲያርስ ሲያመርት ሲያውቅበት ሲያመርት ያውቅበት ነበር።
ለዚህ ለህብረተሰቡ ለምሳሌ አዲስ ተልእኮ የሚመጡ ነገሮች አሉ። ለምሳሌ ተማሪ ሆኖ ይሄ ዋንዛ ለምሳሌ ለመጀመሪያ ጊዜ ያመጣው ተስፋዬ ጌታቸው ነው። ተማሪ እያለ ይሄን ሌላ ቦታ አየው። ከዛ በኋላ እዚህ ያመጣው ህብረተሰቡ ከዛ ወዲህ ከዚህ ዛፉ አለ ህብረተሰቡ እያፈላ ዛሬ ሁሉም ዋንዛ ያደረገው ተስፋዬ ጌታቸው ነው።
ተስፋዬ ኃላፊነት መጀመሪያ አሁን እዚህ ላይ በስራ ሳለ ሳይሆን ትምህርት ቤትም እያለ ኃላፊነትን አብሮት የተፈጠረ የሚመስል ነው። ተስፋዬ ልዩ ሰው ነው።
በትምህርቱ አስተዋይና ጎበዝ ከሚባሉ ተማሪዎች ግንባር ቀደም የነበረው ተስፋዬ ከሌሎች በተለየ መልኩ በልጅነት የትምህርት ቤት ቆይታው የሚያስተውላቸውን ችግሮች መፍትሄ በመፈለግ ይታወቅም ነበር።
የመጣንበት ተልኳችን ትምህርት ነው። ተምረን ወገናችንን በተለይ ቤተሰቦቻችንን መለወጥ ከዛም ከተቻለ ሀገርን መለወጥ የሚል ራዕይ የነበረው ያን ጊዜ ጭምር ነበር።
ወጣትነት እድሜ ስናሳልፍ መጋጨት አለ። በዚህ ውስጥ በጣም ያስተውል ነበር። ቶሎ ብሎ ለዚህ ቸኩሎ ለውሳኔ እንትን የማይል፣ ብዙ ጊዜ ለጠብ የሚዳርጉ ነገሮችን ለማርገብ የሚጥር ነበረ።
አሁን አሁን ሳየው ይህን ነበር የሚፈለገው። አሁን እንግዲህ ማስረዳት ማስጠናት እንጂ ማስኮረጅ መቼም ጥሩ እንዳልሆነ ቀድሞ የተረዳ ጎበዝ ተማሪ ነው።
ትምህርት ሀገርና ሕዝብን ለመለወጥ ያለውን ከፍተኛ ጠቀሜታ በመረዳት የከፍተኛ ትምህርቱን በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በመከታተል በልማት አስተዳደር ወይም development administration የመጀመሪያ ዲግሪውን፣ አሜሪካ ሀገር ካሊፎርኒያ ከሚገኘው የአዙሳ ፓሲፊክ ዩኒቨርሲቲ ደግሞ የሁለተኛ ዲግሪውን በተቋም አመራር ወይም organizational leadership በከፍተኛ ማዕረግ ተመርቋል። ተስፋዬ በለጋነትና የወጣትነት ዕድሜ ወቅት በአገሪቱ ከፍተኛ የሆነ የፖለቲካ ትኩሳት የነበረበት ወቅት ነበር። ህዝቡ ለዲሞክራሲ፣ ለሰላምና ለልማት አጀንዳዎች በሚያቀነቅንበት የጸረ ደርግ ትግል በሚካሄድበት ወቅት ስለነበር ተስፋዬ የሁለተኛ ደረጃ ትምህርቱን እንዳጠናቀቀ በወቅቱ የነበረውን ጭቆና በመቃወምና የህዝባዊ ትግሉ አካል በመሆን በለጋ ዕድሜው የቀድሞውን የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴንን የአሁኑ ብአዴንን በ1982 ዓ.ም ተቀላቀለ።
81 12ኛ ክፍል ተፈትነን 82 አካባቢው በእንትን በኢህአዴግ ቁጥጥር ስር የዋለበት ሁኔታ ነበር የነበረ። 82 ጥቅምት አካባቢ በቁጥጥር ስር የዋለበትና እኛም ወደ ኮሌጅ እንድንገባ እድሉ የተነፈገበት ሁኔታ ነበር የነበረው። ጥሩ ነጥብ ነበር የመጣው፣ ግን መግባት ያልቻልንበት ሁኔታ ነበር የነበረው እና ተስፋዬ ከነበረው ምሬትም ከነበረው ስርዓቱን ለመጣል ያደርገው ከነበረው እንቅስቃሴ በመነሳት ወደ አሁኑ ወደ ትግሉ የተቀላቀለበት ሁኔታ ነበር። 1982 ወደ ትግሉ የገባበት ሁኔታ ነበር የነበረው።
ተስፋዬ ወደ ትግል ሲገባ ማንኛውም በዚያን ወቅት ትግል የገቡ ወጣቶች ምክንያት የሆነው ነገር ለሱ ምክንያት ነው የነበረው። በወቅቱ የደርግ ስርዓት ነበረ። የደርግ ስርዓት ወጣቶችን ለብሔራዊ ውትድርና ይጋፍፍ ነበረ። ያን ይቃወማል። የሕዝብን የኢኮኖሚ ተጠቃሚነት ከማረጋገጥ አኳያ በተለያየ መንገድ የሚታዩ ችግሮች ነበሩ። እነዚያም የአርሶ አደር ልጅ እንደመሆኑ መጠን ያንን በመረዳት የሚገነዘበው ነበር እና ስርዓቱ በአካባቢ የሚያደርሰውን ተጽዕኖ በመመልከት ስርዓቱን የመቃወም እና በዚያም ያው ተልእኮቹን በብቃት በመፈጸም ያን ኃላፊነቱን ለመወጣት እና የነበረውን ስርዓት በመጣል የራሱን ድርሻ የተወጣበት ሁኔታ ነው የነበረው።
በትጥቅ ትግሉ ወሳኝ የሆኑ አስተዋጽኦ ያበረከቱት አቶ ተስፋዬ የትጥቅ ትግሉ ተጠናቆ በሽግግሩ መንግስት ወቅትና ህዝባዊ መንግስት ከተመሰረተ በኋላም በድርጅትና በመንግስት የተሰጧቸውን ኃላፊነቶች በቁርጠኝነት፣ በታማኝነትና በህዝባዊነት መንፈስ አገልግለዋል።
እንግዲህ ተስፋዬ ጋር በ1983 ጀምሮ ነው መታወቅ የጀመርንና በዛ ዘመን ክፍለ ህዝብ በሚባልበት ጊዜ አብረን ነው የሰራ ነውና በዛን ጊዜ ያው ከነበርነውም በእድሜውና በሳል ነበርና ከሱ አንድ ትልቅ እኔም ሌላውም ምናልባትም እየተማርንም የወሰድነው ከሱ የወሰድነው የስራ ተነሳሽነትና ትጋቱን ነው።
መስዋዕትነት የሚጠይቁ የትግል ስራዎች በሚመጡበት ጊዜ ተመርጦ ከጎንሽ የምታሰልፊ ጓድ ነበር። መጀመሪያ ጓድ ተስፋዬ ለሚሰራው ነገር በትግል ዓለም አንድ ዓመት ከምናምን ከአንድ ወረዳ ላይ እዛው ስማዳ ወረዳ የሚባለው አብረን ሰርተናል። ክፍለ ህዝብ የሚባለው ህዝቡን ስናነሳሳ፣ ወጣቱን ወደ ትግል ስናነሳሳ በዚያን ጊዜ በዚህ ስራ ላይ ግንባር ቀደም ነበር።
አቶ ተስፋዬ ጌታቸው በትግል ህይወታቸው ከፍተኛ የሆነ የዓላማ ጽናት የነበራቸው፣ በቆራጥ ታጋይነታቸው እውነትን የሚደፍሩ፣ በህዝባዊነታቸው የሚታወቁ ታማኝ የህዝብ ልጅ ነበሩ።
ተስፋዬ አንድን ነገር ስራ ብሎ ከያዘ ያንን ዳር ሳያደርስ አይመለስም። ዳር ሳያደርስ አይመለስም እና ለያዘው ነገር ጥብቅ አድርጎ ነው እንዲህ እንደው ወለም ዘለም ያለ እንትን የለው፣ አካሄድ የለው። ያለውን ስብዕና እስካሁን ድረስ ህብረተሰቡ ይረሳዋል የሚል እምነት የለኝም እና በጣም ምስጉን የሆነ፣ ምክንያቱም የያዘውን ነገር አንድ ጊዜ ከያዘ ዳር ሳያደርስ አይመለስም።
ያ የያዘው አቋም በትክክለኛው መንገድ ሌሎች ተጋርተውት እውነትን ተቀብለው መልስ እስካልሰጡ ድረስ ተስፋዬ አንዴ ስላነሳውም የሚቆም አይደለም። አሁንም ምላሽ ያላገኙ የህዝብ ጥያቄዎች፣ የህብረተሰብ ጥያቄዎች፣ የሀገር ጥያቄዎች፣ የክልል ጥያቄዎች አለ ብሎ እነዛን በጥልቀት መዝኖና መርምሮ ምክንያታዊ በሆነ ሁኔታ እነዛን አቋሞች ያራምዳል።
የህዝቡን አኗኗር መለወጥ ካልቻል የኛ መኖር የኛ አመራር ላይ መቀመጥ ምንድን ነው ፋይዳው ይላል። ብዙ ጊዜ ይሄን ደጋግሞ ይነግረናል። እና ለተስፋዬ ጊዜ ማለት፣ ለተስፋዬ ስራ ማለት ህብረተሰቡን መጥቀም፣ ከኑሮው ከኋላ ቀርነቱ እንዲሻሻል የማድረግ ያለማድረግ ጉዳይ ነው።
ተስፋዬ ከሰው አይደለም የሚወግነው፣ ከሀሳብ ትክክለኛነት እንጂ ሰዎች ትክክል ናቸው ብሎ ከሰዎች አይደለም ተለጥ ማን ነው የሚጠጋውና ከእውነተኛ ሀሳብ ላይ ብቻውንም ቁሞ ታገኘዋለች። በእውነተኛ ሀሳብ እሱ የያዛቸው ያነሳቸው ጥያቄዎች የታገለባቸው ሀሳቦች ግን ሁሉም አሁን የአማራ ህዝቦች በጋራ የሚታገሉበት ጥያቄ ነው። የኢትዮጵያ ህዝቦች በጋራ የሚታገሉበት ጥያቄ ነው። ሁሉም የሀገራችን ህዝቦች ትክክል አይደሉም ብለው ትግል የሚያደርጉበት እና አቋም የወሰዱባቸው ጥያቄዎች ናቸው። ተስፋ ያነሳ
ህዝብን ያማከለ ውሳኔ ካገኘ ወደኋላ አይልም። በውሳኔ ሰጭነቱ በክልሉ በሞዴልነት ይታወቃል ተስፋዬ።
ከ1982 እስከ 1984 ዓ.ም ድረስ በስማዳና በታች ጋይንት ወረዳዎች በክፍለ ህዝብነት በመስራት ህዝቡን በማደራጀትና በንቃት ለመብቱና ለጥቅሙ እንዲታገል አድርገዋል። የስማዳ ወረዳን ህዝብ በመወከልም የአማራ ብሔራዊ ክልላዊ ምክር ቤት አባል በመሆን የተጣለባቸውን ህዝባዊ አደራ በታማኝነትና በብቃት ተወጥተዋል።
ስማዳ ላይ አንድ አመት ተኩል አካባቢ እንደሰራን ወደ ታች ጋይንት ነው ሄደው። በዚያን ጊዜም ቢሆን ታች ጋይንት የተሻለ ከሚባሉ ህዝብን አነቃንቆ ትግሉን ወጣቱ እንዲቀላቀል በማድረግ በኩል በጣም ግንባር ቀደም ከሚባሉት ታጋዮች አንዱ ተስፋዬ ነበር።
ከ1985 እስከ 1987 ዓ.ም ድረስ በዋግ ኽምራ ብሔረሰብ አስተዳደር ዞን በአርበገሌና በጋዝጊቢላ ወረዳዎች ተመድበው የዋግ ኽምራ ብሔረሰብና የአካባቢው ህዝብ በትጥቅ ትግሉ ወቅት የታገለለት የሰላም፣ የልማትና የዲሞክራሲ ጥያቄ ዳር እንዲደርስ በክፍለ ህዝብነት የበኩላቸውን አስተዋጽኦ አድርገዋል።
84 85 አካባቢ ዋግ ኽምራ አካባቢ ነባር ነፃ መሬት ነው። በዛ አካባቢ የሚታዩ ችግሮች ነበር። እነዛን ለማስተካከል እዛ አካባቢ ተመድቦ ችግር እንዲፈታ ነው ሲሰራ የነበረው። በዛም የተሳካ ስራ በህብረተሰቡ በታታሪነቱ በስነ ምግባሩ ተቀባይነትን ያተረፈ ነው። በኋላ ደግሞ ወደ ደቡብ ጎንደር ዞን አመራር ነው ከተመደበ በኋላ ደቡብ ጎንደር የተለያዩ ችግሮች ነበሩ። እነዛን በማስተካከል ረገድ ትልቅ ሚና ነበረው ማለት ይቻላል።
ከ1999 ዓ.ም ጀምሮ ላለፉት ዓመታት የብአዴን ማዕከላዊ ኮሚቴ አባል፣ ከ2007 ዓ.ም ጀምሮ ደግሞ የብአዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የኢህአዴግ ምክር ቤት አባል በመሆን በከፍተኛ የድርጅት ኃላፊነት አገልግለዋል።
ከወረዳ አመራርነት ጀምሮ ያው አሁን እስከ ደረሰበት የኃላፊነት ደረጃ ድረስ በጥንካሬና ምናልባት ጥቂት ግንባር ቀደም ተብለው ከሚቆጠሩት አንዱና የጎላው ሆኖ የዘለቀ የስራ ባልደረባችን ነው። በዛ አይነት ስንመለከተው ተስፋዬ ከምንም በላይ የተሰጠውን ስራ አጥብቆ የሚሰራ፣ ራሱን ሙሉ በሙሉ ለስራ የሰጠ፣ ምናልባት ተስፋዬ በየትኛውም ቦታ ተሰማርቶ ያችን ስራ አድቅቆ ዳር ካላደረሰ እረፍት የነሳው ሰው ነው።
አይደክምም። ሁልጊዜ ስልክ ከእጁ አለ፣ ሁልጊዜ እስክሪብቶ ከእጁ አለ። Feedback ወይም ግብረ መልስ ለስምሪት ለሰጣቸው አካላት ይሰጣል።
በዚህም ያገኛቸውን ልምዶች ያካፍላል፣ የታዩ ድክመቶችን ያርማል። ባልተቋረጠ ሁኔታ ክትትልና ድጋፍ ስለሚያደርግ የሰራባቸው ተቋማትና የእሱ ስራዎች ውጤታማ ናቸው።
አቶ ተስፋዬ በትግል ሕይወታቸው ከሚታወቁባቸው ስብዕናቸው መካከል ለፍትህ የሚታገሉ፣ ደፍረው ለእውነት የሚቆሙ፣ ለትግል አጋሮቻቸው በታማኝነት ከጎናቸው የሚቆሙ፣ በጸረ ሙስና ትግላቸው የሚታወቁ፣ ኢህአዴግ ለውጥን ባቀጣጠለበት በዚህ ወቅት ጉልህ ሚና የነበራቸው ታጋይና ራሳቸውን ከሙስናና ብልሹ አሰራር ጠብቀው በልበ ሙሉነት የታገሉ ነበሩ።
ብዙ ሰው እየፈራ የሚያልፋቸውን ነገር ግን ደግሞ የስርዓቱ አደጋ ናቸው ተብለው የሚታሰቡ ነገሮችን ደፍሮ ይናገር የነበረ ተስፋዬ ነው። ምናልባት ስርዓቱን ለማስተካከል የነበሩ እንቅስቃሴዎች 1997 አካባቢ ነው ህዝቡ የተወሰነ ግፊት ያደረገ። ተስፋዬ ከዚያ ቀድሞ ነበር ይናገር የነበረው።
ተስፋዬ የማይፈታው ችግር የለም። በቃ ጉዳይ serious ነው ከተባለ ተስፋዬ ነው ሊፈታው የሚችለው። ወደ እሱ ነው ያውቃቸዋል። በቃ በአንድ ጊዜ ማን ሊገለው እንደሚችል ያውቃል። ያን ጉዳይ ማን ሊፈታው እንደሚችል ያውቃል። አፈታቱ እንዴት እንደሆነ ያውቃል።
አንዳንዶቹ ችግሮች ምናልባትም ሁሉም ተግባብቶባቸው ቢሆን ኖሮ ወደ ኋላ ለተፈጠረው ችግር ምክንያት አይሆኑም ነበር። እነዛ ተፈተው ቢሆኑ ችግሩ ይቃለል ነበር ማለት ነው። ህብረተሰቡ የሚያነሳው ቅሬታ ይቃለል ነበር ብሎ መናገር ይቻላል። ተስፋዬ ህዝብ ድምፅ ነው። የሚያነሳቸው ብዙውን ህብረተሰቡ ውስጥ ውስጡን የሚያብላላቸው ነገሮች፣ አመራሩ በየደረጃው የድርጅቱ መዋቅር በሚሰበሰብበት ጊዜ የሚያነሳቸው ነገሮች ወደ ከፍተኛ አመራሩም ደርሰው ሌላውም ሁሉ አውቋቸው በክልሉ ብቻ ሳይሆን በብአዴን ብቻ ሳይሆን በኢህአዴግ ደረጃም ታውቀው እንዲስተካከሉ ግንባር ቀደም ታጋይ ነበር። ለድርጅቱ ጤንነት ከሚቆረቆሩት ሰዎች አንዱ ነበር።
በሀገራዊ መድረኮቹ ከሚያነሳቸው ጉዳዮች አንዱ ድርጅታችን ችግር ውስጥ ነው ያለው፣ ጸረ ዲሞክራሲ ነው፣ የሰብአዊ መብት አያያዛችን፣ የዲሞክራሲ አያያዛችን መፈተሽ አለብን፣ ክፍት እናድርግ፣ አያያዛችን ልክ አይደለም ብሎ ፊት ለፊት ከሚታገሉት ግንባር ቀደም ጓዶች ውስጥ አንዱ ነው።
ላለፉት 20 ምናምን ዓመታት የተከማቹ ችግሮች ናቸው። በኢህአዴግ የትምህርት ፖሊሲ፣ የትምህርት ስርዓት የተወለዱ ያደጉ የተማሩ ወጣቶች ናቸው። ኢህአዴግን ለመገልበጥ የተሰለፉት የተነሱት የእኛን ድክመት በመጠቀም ነው። ስለዚህ የ2 ዓመትም የ5 ዓመትም የ10 ዓመትም አይደለም፣ ከዛ በላይ የተደማመሩ ችግሮችን ይዞ የመጣ መጨረሻ ላይ ወደ መፈንዳት የጀመረ ችግር ነው። ይህንን ወደ መፈንዳት የጀመረውን ችግር በተመለከተ በአንድ ጊዜ እንኳን መፍታት ባንችል ተስፋ ሊያጭር የሚችል ስራ በመስራት ረገድ ላይ ያለው ሁላችንም እግራችን እየጎተት የኖር ነው። ሁላችን።
ከ1988 እስከ 1994 ዓ.ም ድረስ የደቡብ ጎንደር አስተዳደር ዞን የአቅም ግንባታ ኃላፊ፣ የዞኑ ስራ አስፈጻሚ ኮሚቴ አባልና የማህበራዊና ኢኮኖሚያዊ ዘርፍ ኃላፊ በመሆን በሰሩባቸው ወቅቶች የዞኑ ሕዝብ ሰላም እንዲያገኝና ሙሉ አቅሙን በአካባቢው ልማት ላይ በማድረግ ኑሮው እንዲለወጥ ብቁ አመራር ሰጥተዋል። በተመደቡባቸው ወረዳዎችና ዞኖች ያሳዩትን ብቃት መሰረት በማድረግ ከ1994 ዓ.ም ጀምሮ በአማራ ብሔራዊ ክልላዊ መንግስት በተለያዩ የድርጅትና የመንግስት ኃላፊነቶች ተመድበው የተሰጡትን ኃላፊነት በብቃት ተወጥተዋል።
ሴክተሮችን በልቦና በአእምሮ አበጥሮ ያውቃቸዋል። የሴክተሮች problem ምን እንደሆነ፣ ችግራቸው ምንድን ነው፣ እንዴት ነው የሚፈቱት፣ ጉዳያቸው እንዴት ነው የሚሞተው፣ እንዴት ነው ሊፈታላቸው የሚችለውን ነገር የሚለው አበጥሮ የሚያውቅበት አእምሮ በጣም ያስደንቀኛል።
በየትኛውም ደረጃ የሕዝብን ጥቅም ማዕከል አድርጎ በአመራር ግንባታ ውስጥ ደግሞ የትኛውንም ጓዱን አብሮት የሚሰራ የስራ ባልደረባውን አመራርን በተሳሳተበት ሰዓት ስህተቱን እያሳየ፣ ባጠፋበት ሰዓት ጥፋቱን እያሳየ፣ ትክክል በሆነበት ሰዓት ደግሞ ትክክልነቱን እያረጋገጠ በመርህ ላይ ተመስርቶ የሚሰራ ሰው ነበር።
በክልሉ ውስጥ በኃላፊነት ተመድበው ከሰሩባቸው በርካታ ተቋማት መካከል ከ1998 እስከ 2003 ዓ.ም ድረስ በአማራ ብሔራዊ ክልላዊ መንግስት የጥቃቅንና አነስተኛ ንግድ ኢንዱስትሪ ስራዎች ማስፋፊያ ኤጀንሲ ስራ አስኪያጅ በመሆን የክልሉ ወጣቶችና ሴቶች ስራ እድል ፈጣሪ ሆነው ሀብትና ጥሪት እንዲያፈሩ ብሎም ወደ ባለ ሀብትነት እንዲሸጋገሩ ከፍተኛ ጥረት አድርገዋል።
እጅግ በጣም ውጤታማና ፍሬያማ ስራ ከሰራባቸውና በጣም እየታወቀ ከመጣባቸው ስራዎች አንዱ በክልሉ የስራ እድል ለመፍጠር የጥቃቅንና አነስተኛ ንግድና ኢንዱስትሪ ስራዎች ማስፋፊያ ኤጀንሲ ሆኖ ነው የተመደበው። ይሄን ተቋም እንዲወደድ ነው ያደረገው። ለዚህ ተቋም እንደውም ሰው መጀመሪያ አካባቢ ጥሩ እይታም አልነበረውም። በስሙ ምክንያት ጥቃቅን ስለሚል ሰው ስራውም እንደዚሁ አነስተኛ የሆነ ይመስለዋል። ይህን መስሪያ ቤት እንዲወደድ ነው ያደረገው። ሰርቶ የድሆችን ችግር በመጋራት ለድሃ ችግር መፍትሄ በመሆን የስራ እድል በመፍጠር ከዛም አልፎ ባለሀብቶች የሆኑ ተስፋዬን የሚያውቁ አሁን ተስፋዬ የፈጠራቸው ባለሀብቶች ጭምር አሉ። ከጥቃቅን ጀምረው ዛሬ ባለሀብት ደረጃ ላይ ደረሱ።
የገነባቸውና ወደ ኢኮኖሚው እንዲገቡ ያደረጋቸው ወጣት walk ባደረግንበት ጊዜ አቁሞ የሆነ አክሲዮን ገዝቼ ኢኮኖሚ የዚህ ደርሶ እያሉ እያቆሙ እየወሰዱ ይጎበኝ ነበር።
ከ2003 እስከ 2008 ዓ.ም ድረስ በአማራ ብሔራዊ ክልላዊ መንግስት የንግድና ትራንስፖርት ቢሮ ኃላፊና የንግድ ቢሮ ኃላፊ ሆነው በሰሩባቸው ወቅቶች በክልሉ ውስጥ የንግድ ሪፎርም ስርዓት በውጤታማነት እንዲተገበርና ዘመናዊነትን ተላብሶ የክልሉን ልማት መደገፍ እንዲችል ያለመታከት ሰርተዋል።
የንግድ ሪፎርም የተወሳሰበ ስራ ነው። የትራንስፖርት አገልግሎትን የመምራት ስራ የተወሳሰበ ስራ ነው። በዚህ ሁሉ እንደ ባህሪው አመራር ለመስጠት ጥረት አድርጓል። ተሳክቶለታል። መስሪያ ቤቱ በተደጋጋሚ ተሸልሟል እና የተሳካለት ሰው ነው።
በክልሉ ላይ በጣም ትልቅ ለውጥ ያመጣው የንግድ ስርዓቱ በህጋዊ የንግድ እንቅስቃሴ እንዲመራ ከማድረግ አኳያ በጣም ከፍተኛ ስራ የሰራበት አንዱ ስራ ይሄ ነው። ዛሬ አማራ ክልል ከ400 ሺህ በላይ ህጋዊ ፈቃድ ያላቸው ነጋዴዎች አሉ። ምናልባትም ከሌሎች ክልሎች አንጻር ሲታይ በጣም ከፍተኛ ቁጥር ያለው በህጋዊ መልኩ የግብይት ስራ የሚሰራ የንግድ ማህበረሰብ እንዲፈጠር በማድረግ በኩል የተስፋዬ ሚና በጣም ከፍተኛ ድርሻ ነው የነበረው።
በዚህ ክልል የንግድ ፈቃድ አሰጣጥ፣ እድሳት፣ የተለያዩ ችግሮች የነበሩበት ነው። አሁን ይህንን በዘመናዊ የ information system ዘርግቶ ነው ተግባራዊ እንዲሆን እነዚህ ለብዙ ጊዜ ሰውን ሲያጉላሉ የነበሩ ስራዎች ቀልጣፋና ውጤታማ በሆነ መንገድ እንዲሰሩ ያደረገው።
ንግድን ማዘመን የተጫወተው ሚና ከባድ መገለጫ የሚሆነው የመጀመሪያውን የንግድ ማዘመን marketing information system በሶፍትዌር የታገዘ digital display እንዲደረግ ያደረገው በሀገር ተስፋዬ ነው። የንግድ ምዝገባና ፈቃድ አሰጣጥ ከኪራይ ሰብሳቢነት ነፃ እንዲሆን በዲጂታል ከ contact ከሰዎች contact እንዲርቅ ያደረገ role model የሆነ ሰው ነው ተስፋዬ።
በተለይም ንግድና ግብይት የህብረተሰቡ የዕለት ከዕለት መገልገያና መጠቀሚያ እንደመሆናቸው መጠን ስርዓቱ ሲስተካከል ህብረተሰቡ ተጠቃሚ የሚሆንበትና ኢኮኖሚው ከዘርፉ ማግኘት ያለበትን ጥቅም እንዲያገኝ በማድረግ ካልተስተካከለ ደግሞ ለህዝባችን የመልካም አስተዳደር ችግር የሚሆንበትና ለጀመርነው ፈጣን እድገት እንቅፋት የሚሆንበት ሁኔታ መፍጠሩ አይቀሬ ነው። እያመጣን ባለነው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ልክ ሊመጥን የሚችል የንግድና የግብይት ስርዓት ሊኖረን ይገባል።
ለንግዱ ማህበረሰብም ሆነ ለከተማችን ለክልላችን የመደብ ጀርባ ነው የምለው እኔ። ምክንያቱም አቶ ተስፋዬ በጣም ጠንካራ፣ ያልተነገረለት፣ ያልተዘመረለት፣ ህዝብ ያላወቀው ጀግና መሪ ነበር ማለት እችላለሁ።
በተለይ የክልሉን ሁለንተናዊ አቅም ለመገንባት ነጋዴዎችን በማበረታታት በማነሳሳት ከፍተኛ አስተዋጽኦ ያደረገና የንግዱን ማህበረሰብም ወደ አንድነት ያሰባሰበ፣ ወደ አንድ ተሰባስቦ ደግሞ ነጋዴውም አቅሙን እንዲያሳድግ ክልሉም አቅሙን እንዲገነባ ከፍተኛ ጥረት ሲያደርግ የነበረና ደፋ ቀና ሲል የነበረ ወንድማችን መሪያችን ነው የነበረ።
በጣም ጥሩ ሰው፣ ለዚህ ለክልል ለአማራ እድገት በጣም የሚጥርና ጎበዝ ሰው፣ እውነቱ በጣም የምናደንቀውና የምንወደው ሰው ነው ያጣነው። ትልቅ ሰው ነው ያጣነው።
እንግዲህ ተስፋዬ ብቻውን አይደለም የሚሰራው። የእሱም እንደው ለየት ያለ quality የሚባለው የተለየ ጠንካራ ጎኑ የማስተባበርና ሌላው ከላይ እስከታች ተቋማዊ አድርጎ ለመምራት የሚያደርገው እንቅስቃሴ ነው። ሌላውን በማደራጀት አደራጅቶ በማንቀሳቀስ ረገድ የተለየ ችሎታ ነበረው ማለት ይቻላል።
የእሱ ቢሮ ተሸላሚ ነው። ተሸላሚ የሆነበት በክልል ደረጃ አንደኛ እየወጣ ስራውን በአግባቡ በመምራት ተኪዎችን በማፍራት ታችኛው የህብረተሰብ ክፍል ተጠቃሚ እንዲሆን ተሸላሚም ጭምር ነው።
ስለዚህ የተስፋዬ የመስሪያ ቤት አመራሩ፣ የልማት ኃይል ግንባታው፣ የሙያተኛ ግንባታው፣ የተቋም ግንባታው በዝርዝር ቢታይ ተስፋዬ የሄደባቸው መስሪያ ቤቶች ሁል ጊዜ በለውጥ ስራ አመራር በሪፎርም የመጀመሪያ ናቸው፣ ተሸላሚ ናቸው።
አቶ ተስፋዬ ባሳዩት ብቃትና የአመራር ውጤታማነት ከ2008 ዓመተ ምህረት ጀምሮ በምክትል ርዕሰ መስተዳደር ደረጃ ክልሉን በከፍተኛ ኃላፊነት እንዲመሩ በምክትል ርዕሰ መስተዳደር ማዕረግ የንግድ ኢንዱስትሪና ገበያ ልማት ቢሮ ኃላፊ፣ ከሚያዝያ 2010 ዓ.ም ጀምሮ ደግሞ ሕይወታቸው እስካለፈበት ጊዜ ድረስ ለክልሉ ሕዝብ ለውጥ ከፍተኛ አስተዋጽኦ ወደሚያደርጉበት በምክትል ርዕሰ መስተዳደር ማዕረግ የርዕሰ መስተዳደሩ የሕዝብ ግንኙነትና አደረጃጀት አማካሪና የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ በመሆን አገልግለዋል። የክልሉ ሕዝብ ከድህነት እንዲላቀቅና ፍትሐዊ ተጠቃሚነቱ እንዲረጋገጥ ከፍተኛ አስተዋጽኦ ያላቸው የተለያዩ የመንግስት የልማት ድርጅቶች እንዲቋቋሙና በብቃት እንዲደራጁ ከትግል ጓዶቻቸው ጋር በመሆን አቶ ተስፋዬ ታሪካዊ አሻራቸውን አሳርፈዋል።
በየስብሰባው በሚነሱ ጉዳዮች የተረዳሁት የኢንዱስትሪ ልማት ነገር ለሱ ትልቅ ራስ ምታት ነው። ህዝባችን ጥሬ ዕቃ አቅራቢ አድርገነው ቀረን። ክልላችን ጥሬ ዕቃ አቅራቢ አድርገነው ቀረን። በቃ ከመካከለኛ አመራሩ ጋር እና ከፍተኛ አመራሩ ጋር የነበረው ጠብ በየመድረኩ ይሄ ነው።
ተስፋዬ አንዱ ከሚንገበገብበት እና በቁጭት ከኖረበት ጉዳይ ክልላችን መልማት ባለበት ደረጃ አልለማም። በተለይም የአብዛኛውን የወጣቱን ችግር ሊፈታ የሚችል፣ የስራ አጥነትን ችግር ከመሰረቱ ማስወገድ የሚችል፣ ምርታማነትን ሊጨምር የሚችል አምራች ኢንዱስትሪዎች በክልላችን የለም። አለመኖራቸው ከሚንገበገብባቸው፣ ከሚቆጭባቸው፣ ከሚበሳጭባቸው ጉዳዮች አንዱ ይሄ የልማት አጀንዳ ነው። ይህን ለማሳካት ተስፋዬ በጣም ሌት ከቀን ሰርተዋል።
በኢንቨስትመንት ከሚሰማሩ ባለሀብቶች ጋር፣ አብሯቸው ነው የሚሰራው ችግር ለመፍታት እና በክልሉ ውስጥ ያሉ ችግሮችን ሁሉ ለመፍታት ነው ጥረት የሚያደርገው።
በቦርድ ሰብሳቢነት ካስተባበሯቸውና ከመሯቸው የልማት ድርጅቶች መካከል የአማራ ብረታ ብረት ኢንዱስትሪ፣ የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ፓርኮች ልማት ኮርፖሬሽን፣ የአማራ ህንፃ ስራዎች ኮንስትራክሽን ድርጅትና የአባይ ኢንዱስትሪ አክሲዮን ማህበር ይገኙበታል።
አቶ ተስፋዬ የእኛ ኢንተርፕራይዛችን ቦርድ ሰብሳቢ ላይ እያሉ ነው ህይወታቸው ያለፈው። አቶ ተስፋዬ አጠቃላይ በክልሉ እንደው አጠቃላይ ሞተር ናቸው፣ የክልሉ ሞተር ናቸው ቢባልም የሚያንሳቸው ስም ነው የሚሆነው። በተለይ የኢንዱስትሪውን ዘርፍ በማስፋፋት በኩል እሳቸው ከአነስተኛና ጥቃቅን ኢንዱስትሪዎች ጀምሮ እስከ ከፍተኛ ኢንዱስትሪ ድረስ እየመሩ ብዙ ጊዜ ቆይተዋል። የኢንዱስትሪውን ልማት ስትራቴጂን በደንብ ያውቁታል። ይህንንም ከማወቅ አንጻር ስትራቴጂውን ለማስፈጸም በርካታ ስራዎችን ሲሰሩ ቆይተዋል።
ለልማት ድርጅቶቹም ብቃት ያለው አመራር በመስጠት ውጤታማና ስኬታማ የሆኑ ተግባራትን አከናውነዋል።
የሚያስተባብራቸው ትልልቅ ፕሮጀክቶች አሉ። ለምሳሌ የቡሬ የተቀናጀ የአግሮ ኢንዱስትሪ ፓርኮችን ሲጀመር ጀምሮ ያስተባበረው ነበር። እሱ በየሳምንቱ እየሄደ የገመገም ነበር። ወድቀው የነበሩትን ስራዎች በዝርዝር አንስቶ የመፍትሄ አቅጣጫዎችንም አስቀምጦ ስራው አሁን ካለበት ደረጃ ላይ እንዲደርስ ያደረገ የልማት አምባሳደር ነበር ማለት ይቻላል።
ከልማት ድርጅቶችና የህዝብ የልማት ተቋማት መካከል የክልል ህዝብ የዘመናት የኢንዱስትሪ ልማት ጥያቄን ለመመለስ የክልሉን ተወላጅ ባለሀብቶችና የመንግስት የልማት ድርጅቶችን በማስተባበር ከፍተኛ ተስፋ የተጣለበትን የአባይ ኢንዱስትሪያል አክሲዮን ማህበር እንዲቋቋም ደከመኝ ሰለቸኝ ሳይሉ ሌት ተቀን በትጋት ሰርተዋል።
አባይ ኢንዱስትሪ ልማት አክሲዮን ማህበር የተመሰረተው ለክልሉ ልማትና የህዝብ ተጠቃሚነት ቀናይ በሆኑ የክልሉ ተወላጅ ባለሀብቶች፣ የክልሉን ልማት በሚደግፉ የግል ባለሀብቶችና በክልሉ የመንግስት ልማት ድርጅቶች የተቋቋመ የመንግስትና የግሉ ዘርፍ አጋርነት መገለጫ በመሆን የሚያገለግል ለቀጣይ ሰፊ ትምህርት የሚወሰድ የሚገኝበት ማህበር ነው።
ክልሉ ውስጥ ኢንዱስትሪ አልተስፋፋም ሲባል እጅግ በርካታ ኢንዱስትሪ እንዲስፋፋ የአባይ አክሲዮን አዋቅሮ በርካታ ኢንዱስትሪዎችን ለማስፋፋት የመሰረት ድንጋይ ጥሎ አስጀምሮ የሞተ ጀግና ነውና ሲኖርም ሰርቶ ሲሞትም ደግሞ ስራ ሰጥቶ የሞተ ሰው ስለሆነ መሪ ስለሆነ ሁላችን እዚህ ልንማር ይገባል።
የኛ ክልል የኢንዱስትሪ ልማት በብዙ መልኩ ከሀገራችን አማካይ በታች ያለ ነውና ይሄንን ችግር መፍታት የሚቻለው የግል ባለሀብቱና መንግስት የተቀናጀ ጥረት ሲያደርጉ ነው የሚል የጸና እምነትና አመለካከት ስለነበረው ይህንን አባይ ኢንዱስትሪን እውን ለማድረግ ከሌሎቹ የስራ ባልደረቦቹ ጋር በመሆን ከፍተኛ ጥረት አድርጓል።
የአባይ ኢንዱስትሪ አክሲዮን ማህበርን ለማደራጀት ብዙዎቹ ክልሉ ውስጥ ተወልደው ያደጉ ባለሀብቶች ናቸው። ሌሎችም በአክሲዮን ማህበር ውስጥ ቢኖሩ ሌሎች ኢትዮጵያውያን ባለሀብቶች፣ ነገር ግን አብዛኛዎቹ የክልሉ ተወላጆች ናቸው። እነዚያ ባለሀብቶች በተለያየ ምክንያት ስሜቶች የነበሯቸው፣ ተስፋ የቆረጡ፣ በአገልግሎት አሰጣጣችንም በሌሎች ምክንያቶችም የየራሳቸው ምክንያቶች የነበሯቸውና ወደዚህ ክልል መተን ማልማት እድል የለም ብለው በብዙ መንገዶች ተስፋ የቆረጡ ነበሩ። የነዚያን ባለሀብቶች ሀሳብ ሰብስቦ ተናጠላዊ ትግል አድርጎ አሳምኖ አደራጅቶ በግንባር ቀደምነት የክልሉን ባለሀብቶች ወደ ክልላቸው ፊታቸውን እንዲያዞሩ እውቀታቸውን፣ ገንዘባቸውን፣ አቅማቸውን አሰባስበው ወደዚህ እንዲመጡ በማድረግ ግንባር ቀደም ሚና የነበረው ተስፋዬ ነው።
አባይ ኢንዱስትሪ ዙሪያ በተለይ ባህር ዳር አካባቢ ያለን በዚህ ክልል ያለን ነጋዴዎች ብዙ እውቀቱ ስላልነበረን ፈጥነን መቀላቀል ወይም መተባበር ትንሽ እንትን ነበረን፣ ጥርጣሬው ነበረን እና እያንዳንዳችን ባህር ዳር ከተማ ያለው የተወሰኑ ነጋዴዎችን እየጠራ በዚህ ካልተሳተፋችሁ፣ በዚህ ተባብራችሁ ካላስተባበራችሁ እንዴት ነው ክልላችሁ ሊያድግ የሚችለው? እንዴት ነው አቅማችን የምንገነባ ብሎ በወኔ እንድንነሳና እኛም እንድንቀላቀል ስራዎችም ያው እሱ እስካለበት ድረስ እያስተባበረ ከደረሰበት ሁኔታ ያደረሰ ነበር።
በክልሉ የኢንዱስትሪ ፓርኮች እንዲቋቋሙ፣ በአካባቢው የኢንዱስትሪ መንደሮች እንዲመሰረቱ፣ በአጠቃላይ የገጠር ኢንዱስትሪያላይዜሽን እንዲስፋፋ በአበክሮ ሰርተዋል።
የግብርናውን ዘርፍ የሚደግፍ ኢንዱስትሪዎች መስፋፋት ነበረባቸው። ይህን ለማስፋፋት የኢንዱስትሪ ልማት ስትራቴጂ በአብዛኛው የሚለው መሰረቱ የግል ሀብት ነው። የግል ባለ ሀብቱ የኢንዱስትሪ ሞተር ነው የሚለው። የተለያዩ በተለይ የግል ባለ ሀብት የማይገባባቸውን ዘርፎች የመንግስት የልማት ድርጅቶች ብናቋቁም የበለጠ የክልሉን ችግር ሊቀርፉ ይችላሉ። ወደፊትም ደግሞ በሂደት ባለሀብቶቹ እየተኩት ሲሄዱ መንግስት ከዚህ ዘርፍ እየወጣ ሊሄድ ይችላል። ስለዚህ ይህንን gap ለመፍጠር የተለያዩ የመንግስት የልማት ድርጅቶች እያቋቋሙ አቅም እንዲፈጠርና ወደፊትም የ industrialization ኑን እንዲፋጠን በርካታ ስራዎች ከሰሩት አመራር የመጀመሪያውን ድርሻ የሚይዙት ናቸው።
ከሀገሪቱ የከፍተኛ ትምህርት ተቋማት መካከል በሀገር አቀፍና በዓለም አቀፍ ደረጃ ስመጥር የሆነውን የባህር ዳር ዩኒቨርሲቲ በቦርድ ሰብሳቢነት በመምራት ላይ ነበሩ።
የባህር ዳር ዩኒቨርሲቲ ቦርድ ሰብሳቢ ሲሆን ለከፍተኛ ትምህርት ተቋማት በታሪካቸው ለመጀመሪያ ጊዜ ነው ፕሬዝደንቶች፣ ምክትል ፕሬዝደንቶች፣ በአጠቃላይ የአካዳሚክም ሆነ አመራሮች በምርጫ እንዲመጡ የተደረገበት። ይሄን ትምህርት ሚኒስቴር ማውጣቱ እንደተጠበቀ ሆኖ ይሄንን ሀሳብ ገዝቶና ለዚህ ተቋም ተልእኮ ስኬት የተሻለ ይሆናል ብሎ በድፍረት የመውሰድ ጀማሪ የመሆን ስራውን ለመስራት ለመወሰን strategist መሆን ያስፈልጋል ብዬ አስባለሁ። አስቀድሞ ማየት የሚችል አመራር መሆን አለበት ብዬ አስባለሁ እና አቶ ተስፋዬ ይሄ መመሪያ እንደመጣ ቀድሞ ተግባራዊ ያደረገው ባህር ዳር ዩኒቨርሲቲ ላይ አሻራ እንደሚያኖር፣ ይህም ደግሞ ባህር ዳር ዩኒቨርሲቲ ላይ ብቻ ሳይሆን ቅድም እንዳልኩት ሌሎች መስሪያ ቤቶችም ላይ ሲያደርገው የነበረ የተለመደ የእሱ መገለጫዎች ናቸው ብዬ ነው የምወስደው። ባህር ዳር ዩኒቨርሲቲ በአጋጣሚ በሳቸው leadership የመጀመሪያ ሆኖ እንትን ሲል ትልቅ attention ስቦ ነበረ። በማህበራዊ ሚዲያም ብዙ መነጋገሪያ ሆኖ የነበረበት ሁኔታ አለና ከዚህ ጀርባ ማን ያለው ከተባለ አቶ ተስፋዬ የመሪነት ሚናውን ይጫወት የነበረበት ሁኔታ ነው ያለው። ለምን የአንድ ዩኒቨርሲቲ ከፍተኛው የውሳኔ ሰጪ አካል ቦርዱ ነው። የቦርዱ ሰብሳቢ ደግሞ አቶ ተስፋዬ ነው የነበረው እና እኔ አሁን ትልቅ አሻራ ነው ብዬ አስባለሁ።